በአንድ የታሪክ ወቅት በተለያየ ድርጅት ተሰልፎ በአስደማሚ ፍጥነት ወደፊት ብቅ ማለት የቻለውና ወዲያው ደብዛው የጠፋው የዛ ታጋይ ህልመኛና ታላቅ መስዋዕትነት የከፈለው የ1960ዎቹ ትውልድ ባወደሰችበት Tower in the Sky መጽሐፏ በበርካታ አንባቢያን ልብ ውስጥ መግባት ችላለች። የያኔዋ ወጣት የዩኒቨርሲቲ ተማሪና ታጋይ ህይወት ተፈራ ከ4 አስርት ዓመታት የዛ ትውልድ አባልነት ጉዞዋ በኋላ ምንትዋብ ስትል የሰየመችውን ታሪካዊ ልቦለድ እንካችሁ ብላለች። ከዚህ ቀደም ለንባብ ካበቃቻቸው ወይንም አንባቢዎቿን ካስለመደችው መንገድ ወጣ ብላ ጎንደር በስልጣኔ ገናና የነበረችበትን የምንትዋብን ዘመን በልብ ወለዳዊ ሁኔታ ጣፍጣ ነው ብቅ ማለት የቻለችው።
ያ ዘመን ብዙም ያልተነገረ፣ ያልተዳሰሰ በመሆኑ አንደኛ፣ ሁለተኛ ደግሞ ሴትዮዋ ራሷ እቴጌ ምንትዋብ ታላቅ ሴት ነበሩ። ያንን ማንነታቸውን በመጠኑም ቢሆን ለአንባቢያን ለማሳየት ስለፈለኩ ነው። ብዙ ነገርም የለም እቴጌ ምንትዋብ ላይ እና በጣም ትልልቅ ሴቶች ነበሩን። ብዙ የሚታወቁት አሁን እቴጌ ጣይቱ ናቸው። ግን እንደነ እቴጌ ምንትዋብ አይነት ደግሞ ታላላቅ ሴቶች ነበሩ እና በጣም የሚያስገርም ነው የምልህ፣ ለ40 አመት ገደማ ኢትዮጵያ ውስጥ ሰላምና ብዙ ነገር አምጥቶ ማለፍ ማለት በጣም ትልቅ እንትን ነው። ሳነበው ታሪኩም ደግሞ ከአሁን ሁኔታ ጋራ ብዙ የሚያያዝ ነገር ያለው መሰለኝ።
ምናልባትም ያ ዘመን በሌላው የዓለም ክፍል ሴቶች በአደገኛ የባርነት ቀንበር ውስጥ ነበሩ። በማህበረሰቡ የሚሰጣቸው ግምትም የወረደ ነበር። ኢትዮጵያ ግን ምንትዋብ የምትባል ንግስት ነበረቻት። ለዛውም ከባሏ ከልጇና ከልጅ ልጇ ጋር ሀገርን በወጉ ማስተዳደር የቻለች። ምንትዋብ የተሰኘው መጽሐፍ ይህችን ጠንካራ ሴት የሚዘክር ሆኖ ብቅ ብሏል። ሰላምን በሀገሬ ማስፈን፣ የሃይማኖት ግጭትን ማብረድ፣ ለኪነ ህንፃ፣ ለሴቶች የሙያ ትምህርት እድገት የተጋች ኢትዮጵያዊት ንግስትን በመጽሐፉ ማውሳት ተችሏል።
አንደኛ ትልቁ ችሎታ ዲፕሎማሲ ነው። ችግር ሲመጣ በማጋባት፣ even እንትን ከማለቱ በፊት፣ ከመከሰቱም በፊት ብዙ ችግሮችን anticipate እያደረገች፣ እያጋባች፣ እንትን እያደረገች ግንኙነቶችን፣ alliances ምናምን ትፈጥራለች። ሌላው ለሰላም የነበራት ከፍተኛ ተጋድሎ ማለት ከዛ በፊት የነበረውን እንግዲህ ችግር ስላወቀች፣ በባሏ ዘመንም የነበረውን ስላወቀች፣ የእሷ ዘመን የልጇ ዘመን እንደዛ የልጅ ልጇ ዘመን እንደዛ ሆኖ እንዲቆይ አልፈለገችም። ስለዚህ ለሰላም ትልቅ ጥረት አድርጋለች። ሌላው እርቅና reconciliation ምናምን ላይ፣ ምህረት ላይ ነው ትልቁ ትኩረቷ። ጠላቶቿን በሙሉ አውድሜ ምናምን የሚል ነገር የላትም። ብዙውን ነገር በእርቅ ነበር የምትፈታው። እንደምታየው ታሪኩ ላይ ትልቅ ወንጀል የሰሩትን ሁሉ እንዳይደረግ ህግ ማክበሯ ራሷ ትልቅ እንትን አለው ብዬ አስባለሁ። የንጉስ ልጅ አይገደልም፣ ሌላው ብዙም ግድ የለውም። የንጉስ ልጅ አይገደልም፣ ቦታው ይመለስ ብላ ማለት የምትችል ሴት ናት። የሃይማኖት ክርክር ለምሳሌ በዛ ዘመን ውስጥ ተደርጎ አያውቅም። ስለዚህ ሃይማኖቶቹንም አስታርቃ አንድ ላይ አንድ ማዕድ አቅርባ አንድ ላይ መስራት እንዲችሉ አድርጋለች።
ምንትዋብ ታሪካዊ ልቦለድ የኢትዮጵያ የሥነ ጽሑፍ ታሪክ ብዙም ያልዳሰሰውን ዘመን ገልጦ ማሳየት ችሏል። ያ ዘመን ኢትዮጵያውያን ለአዳዲስ እውቀቶች ልባቸውን የከፈቱበት ስለመሆኑ ይነገራል። በተለይም ለበርካቶች ሩቅ የነበረውና የጥንታዊ የኢትዮጵያውያን የአሳሳል ጥበብ ስነ መለኮታዊ ትርጓሜ ከሰብአዊ ፍቅር ጋር ተዋዝቶ ቀርቦበታል። የህይወት ተፈራ ምንትዋብ ታሪካዊ ልቦለድ።
ልጅ ሆኜ ምናምን የኢትዮጵያ ስዕል ሳይ ያው ሰዓሊ ዝም ብለው የሚስሉ ነው እንጂ እንደዚህ ትምህርት ቤት ኖሮ ተምሮ ከበስተኋላው ፍልስፍና ኖሮት የሚደረግ ነገር መሆኑን አላውቅም ነበረ። የኢትዮጵያን ስዕል ምን ያህል እንትን ተደርጓል፣ promote ተደርጓል፣ ምን ያህል ተምረውታል፣ ከበስተጀርባው ያለውን ፍልስፍና ምን ያህል አውቀዋል የሚለው ጥያቄ ለእኔ አሁን አጠያቂ ነው ብዬ አስባለሁ። ለምሳሌ አሁን አንዳንድ ጊዜ ቤተክርስቲያኖች ስዕል አሉ ምን አሉ፣ አንዳንድ ቦታ ላይ ነው በስዕል የሚያመልኩ ምናምን ብለው የሚሉ ወገኖች አሉ አይደለ? በተለያየ ዓለም ላይም ሀገራችን ውስጥም እና አምልኮቱ ስዕል ላይ አይደለም፣ ግን ከበስተኋላው ፍልስፍና አለው። ለምንድን ነው ቤተክርስቲያን ውስጥ የሚሳለው የሚለውን ጥያቄ ይመልሳል። በዛሬ ዘመን ተማሪዎች ሁሉ ነገር ተዘጋጅቶላቸው ነው አይደል የሚስሉት። ብሩሹም ቀለሙም ምኑም የምትፈልገው አምጣ። Of course አንዳንዶቹ ልትደባልቅ ትችላለች። የእኛ ግን ከ scratch ጀምረው አንድ ተማሪ የራሱን ብራና ሰርቶ፣ የራሱን እንትን ቀለም ደባልቆ ሄዶ ቅጠላ ቅጠል ቆርጦ አለ አይደል የተለያዩ ነገሮች አድርጎ ደክሞ ለፍቶ ነው የሚሰራውና ከስዕሎቹ በስተጀርባ ምን ያህል ድካምና ጥረት እንዳለ ምን ያህል commitment እንዳለ መረዳት ይቻላል።
ከ600 ዓመታት በላይ በምናብ ወደ ኋላ ያስፈነጠረን ምንትዋብ እንዲሁ የጎንደርና የመሪዎቿን ታሪክ ብቻ ይዟል ማለት አይበቃም። የወቅቱን የነዋሪዎቿን ስነ ልቦና፣ የቤተ መንግስትን ሕይወት ገጽታ፣ የንግስና ስነ ስርዓትና የኃይል አሰላለፍን በጥልቀት ያሳየ መጽሐፍ ነው።
በተለይ የጎንደር ቤተ መንግስት ስርዓት ሌሎቹም ጋር ወጉም ሁሉም አለ፣ ግን ጎንደር በጣም በጣም የተራመደ ነው። ምክንያቱም እንትኖቹንም ከምንድነው የሚባለው ከግብር እንኳን ተነስተ ስርዓቱን ስታየው በጣም የሚያስደንቅ ነው። አሁን ሸዋ ምናምን በአብዛኛው ድንኳን ውስጥ ምናምን ነበር የሚደረጉት፣ ግን የንግስ ስርዓቱ፣ የግብር ስርዓቱ፣ ሁሉም ስርዓቱን ስታየው ተከትሎ ነው፣ ህግና ስርዓትን ተከትለው ነው የሚሄዱት የነበረው። ሌላው ትልቁ ነገር የዛ ዘመን የእነ ምንትዋብ ዘመን የሚያስተምረን ብዬ የማስበው የብዙ ጊዜ የተሰማ እንደሆነ አሁን ቴሌቪዥን ላይ ሰዎች ወጥተው ይናገራሉ፣ የኢትዮጵያ ታሪክ የጦርነት ታሪክ ነው ይላሉ። አይደለም። እነ ምንትዋብ እንደነ አፄ አድያም ሰገድ ኢያሱ አይነት ዘመኖች ትልልቅ ስራዎች የተሰሩበት፣ ትልልቅ እድገት በትምህርት፣ በብዙ በስዕል በምን የመጣበት፣ ኪነ ጥበብ ያደገበት፣ ኪነ ህንጻ ያደገበት የጎንደር ዘመን እንግዲህ ስታየው ይሄ ሁሉ እድገት የተደረገበት ነው እና ይሄ ሁሉ ነገር በጦርነት መሀል አይመጣም፣ በሰላም ጊዜ ነው የሚሆነው እና ይሄ ትርክትም መቅረት አለበት። የኢትዮጵያ ታሪክ የጦርነት ታሪክ ነው የሚለው ትርክት ወደኋላ መለስ ብለን ታሪካችንን በደንብ ካለማየት የመጣ ነው ብዬ ገምታለሁ። የተወሰነ ቀንጭበን ይዘን ይሄ ነው የኢትዮጵያ ታሪክ ማለት አንችልም። በተለይ የእነ ምንትዋብ ዘመን ብዙ ጽሁፍም የለም። ከዛ የተነሳም ይመስለኛል እንዲህ አይነት ትርክት የመጣውም እና እነዚህ ነገሮች በመጠኑም በትንሹም ቢሆን address ያደርጋል ብዬ ተስፋ አደርጋለሁ። እንግዲህ
በ1960ዎቹ በማርክሲዝምና ሌኒኒዝም የጥናት ክበቦች ቋሚ ተሳታፊዋ ሕይወት ተፈራ በማክሲም ጎርኪ ማዘር በተሰኘው መጽሐፍና በ Song of Arirang ሕይወቷን የቃኘችው፣ የካርል ማርክስን፣ የፍሬዴሪክ ኤንግልስን፣ የቭላዲሚር ሌኒንና ሌሎችንም ስራዎች በስፋት በሚነበቡበት ዘመን የወጣትነት ዕድሜዋን የሰዋችው ሕይወት ተፈራ ዛሬ ከሀገሯ የጥንት ዘመን ታሪክ ርቃ መቆየቷ ያስቆጫት በሚመስል መንገድ ነው ምንትዋብን ይዛ ብቅ ያለችው። የጎንደር ስልጣኔ ገናና ከነበረበት ከበርካታ መቶ ዓመታት በኋላ ዛሬ ላይ ብቅ ያለው የምንትዋብ መልክ ከዚህኛው ዘመን ጋር የሚያጋምደው ብዙ ጉዳይ አለ።
አንዱ ሰላም ነው። ሁለተኛ ደግሞ እንግዲህ ማለት አሁን እኛ ያለን ሰላም እጦት እና የዛኔም ብዙ ጊዜ በተለይ ባሏ ከአጼ በካፋ ከነበሩበት ጊዜ በፊት የነበረው ለ20 ዓመት ገደማ በጣም ብዙ ድብልቅልቅ ነበር ኢትዮጵያ ውስጥ። ብዙ ነገስታት እየመጡ ያው በጦርነት ምናምን ያለፈ ጊዜ ነው። አጼ በካፋ ጊዜ አንጻራዊ የሆነ ሰላም ነበረ፣ ግን ሙሉ ለሙሉም አልነበረም። ሰላም ሲኖር ምን መስራት ይቻላል የሚለውን እንግዲህ እሷ የሰራቻቸውን ነገሮች ስናይ ሰላም ሲኖር አንድ ሀገር ውስጥ ምን መስራት ይቻላል የሚለውን ነገር፣ ህዝብስ እንዴት ደስ ብሎት መኖር ይችላል ማለት የተድላና የደስታ ዘመን ተባለላቸው። ዋናው